ርእስተ ዜና።
ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞችና አረጋውያን ማዕድ አጋሩ።
በፊት አንታይም ነበር። ዝቅ ብሎ ግን አይቶን ከኛ ጋር በመዋሉ በጣም አመሰግናለሁ።
ከወደቃችሁበት ላንሳችሁ ብለው ከኛ ጋር ቆመው እንጀራ ሰጥተው ወጥ አውጥተው ቆመው እንዳበሉ እግዚአብሔር በምድርም በሰማይም ይንከባከባቸው።
የአዲስ አበባ ከንቲባ አዳነች አቤቤ በአዲስ አበባ ከተማ እየተከናወነ በሚገኘው ሁለተኛው ምዕራፍ የኮሪደር ልማት ላይ የተሳተፉ ከሚገኙ ሰራተኞችና ኮንትራክተሮች ጋር የኢየሱስ ክርስቶስ የልደት በዓልን አከበሩ።
ኢትዮጵያ እንድትበለጽግ መሰረት እየጣላችሁ ነው።
የኢየሱስ ክርስቶስ የልደት በዓል በላሊበላ በድምቀት ተከበረ።
እኔ ከዲላ ነው የመጣሁት። በህይወቴ እዚህ እመጣለሁ ብዬ ጭራሽ አልጠበቅኩም። አከባበሩ ምናምን በቃ ሁሉ ነገሩ ጭራሽ እንደውም እዚህ ለመኖር ነው ያሰብኩት ሁላ ማለት ነው። በጣም ነው ደስ የሚለው። በጣም።
የመጣሁት ከደሴ ነው። ሁሉም ማህበረሰብ ይተባበረሃል። በአቅጣጫም በመጠቆም ደረጃ፣ ስለ በዓሉም በመናገር ደረጃ በጣም ተባባሪ ህዝብ ነው ያለውና ደስ ይላል።
የኢየሱስ ክርስቶስ የልደት በዓል በሩሲያ የኦርቶዶክስ እምነት ተከታዮች በድምቀት መከበሩን የተመለከተ የውጭ ዜናም ይዘናል።
Приидут и поклонятся пред Тобою, Господи, и прославят имя Твое, яко велий еси Ты, и творяй чудеса, Ты еси Бог един. Настави мя, Господи, на путь Твой, и пойду во истине Твоей, да возвеселится сердце мое боятися имени Твоего, и исповемся Тебе.
በድጋሚ እንዴት ቆይታችኋል? ክቡራን ተመልካቾቻችን፣ ኢቲቪ 57 በሶስተኛው ምዕራፍ ዳግም ተመልሷል። ለክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ልደቱ አደረሳችሁ። ዘገባዎቻችን እዚህ ላይ ትኩረታቸውን አድርገው በያላችሁበት ከእናንተ ጋር ይቀጥላሉ።
በኢቲቪ ዜና 57 በዋነኛ አጀንዳ የኢየሱስ ክርስቶስ የልደት በዓል ነው። ይህንን በተመለከተ ታዲያ የተለያዩ እንግዶች ይኖሩናል። በዚህ ጉዳይ ላይ ተጨማሪ መረጃ ሊደርሱን በጅማ ስቱዲዮ የሚገኙ እንግዳ ጋብዘናል። እንግዳችን አባ አለማየሁ ኃይሌ የጅማ ልደታ ማርያም ካቶሊክ ቤተክርስቲያን ቆሞስ ናቸው።
ከዛ ባለፈ ከተለያዩ የኢቢሲ ስቱዲዮቻችን ተጨማሪ መረጃ የሚያጋሩን እንግዶችን ጋብዘንላችኋል። ከሀረር፣ ከአሶሳ እንግዶቻችን ስቱዲዮ ተገኝተው እየጠበቁን ይገኛሉ። በአሶሳ ከአሶሳ ኢንዚ መካነ ኢየሱስ ቤተክርስቲያን አገልጋይ ኡመታ ሀብታሙ እየጠበቁን ይገኛሉ። በተመሳሳይ ከሀረር ስቱዲዮ ደግሞ ሊቀ ጉባኤ አባ ወልደ ማርያም ተመስገን ቆሞስ የሀረር ደብረገነት መድኃኔዓለም ቤተክርስቲያን አስተዳዳሪም እንዲሁ በቀጥታ መስመራችን ላይ ተገኝተዋል። ወደ በኋላ ላይ ከበዓሉ ሃይማኖታዊ ይዘት ጋር ተያይዞ ያሉ መረጃዎችን የሚያጋሩን ይሆናል።
እንግዲህ ከዚህ ባሻገር እንግዲህ ከተጨማሪ የይዘት ምንጭ ከሆነው ከጅማ ኢቢሲ ስቱዲዮም ሪሳል ኦፒዮ ባልደረባችን እዛ ያለውን ዜና የምትመራ ይሆናል። ሪሳል በኋላ ላይ የምትመለስ ይሆናል።
ወደ በኋላ
አሁንም ለመላው የክርስትና እምነት ተከታዮች መልካም የኢየሱስ ክርስቶስ የልደት በዓል እንመኝላቸዋለን።
ቀዳሚ ወዳደረግነው ጉዳይ ነው የምንሻገረው። ጠቅላይ ሚኒስትር አብይ አህመድ የኢየሱስ ክርስቶስ የልደት በዓልን ምክንያት በማድረግ ለአቅመ ደካሞችና አረጋውያን ማዕድ አጋርተዋል። ጠቅላይ ሚኒስትሩ ማዕድ ያጋሩት በታደሰው ብሔራዊ ቤተ መንግስት ውስጥ ነው። ባልደረባችን ተመስገን ሽፈራው በማዕድ ማጋራቱ ላይ የተሳተፉ ግለሰቦችን አናግሮ ተከታዩን ዘገባ አሰናድቷል።
ጌትነት ነጋሽ ካሳንቺስ አካባቢ ጫማ በመጠገን የሚኖር፣ የሰው እጅ ላለማየት ለችግር እጅ ላለመስጠት የሚታትር ጎልማሳ ነው። አውደ ዓመት ከኑሮና ከአካል ጉዳት ጋር ለሚታገለው ጌትነት ከጎረቤትና ከልበ ቅኖች ድጋፍ ካልተገኘ አስደሳች ብቻ ሳይሆን አስጨናቂም እንደሆነ ይናገራል።
ያ የለመድከው ነገር ሲቀር ይሰማሃል። ያው ደግሞ ትንሽ የኑሮም ጫና ስላለ ሊሳካም ላይሳካም ይችላል።
በቅርቡ ታድሶ ለጎብኚዎች ክፍት በሆነው ብሔራዊ ቤተ መንግስት በዓሉን ከጠቅላይ ሚኒስትር አብይ አህመድ ጋር በጋራ ለማክበር ጥሪ የደረሰው ጌትነት ትንንሽ የሚመስሉ ድጋፎች የሰውን ሕይወት ማስተካከል፣ ከሐዘን ወደ ደስታ መመለስ ይችላሉ ይላል ለሱ የሆነውን በማንሳት።
አንድ ብርም ሆነ 10 ሳንቲም ለተቸገረ በዕለቱ ከደረስክለት ያችን አውደ ዓመት ማለት ነው በሰላም በደስታ ሳይከፋው ቅር ሳይለው ይውላል። ከኔ ህይወት ተመክሮዋን ብትሄድ ከፍቶኝ ነበር አሁን አውደ ዓመት ሲደርስ። አሁን ግን እግዚአብሔር ይመስገን ነው እዚህ መጥቼ ይህንን ፕሮግራም በማግኘቴ እና ስለተደረገልኝ ግብዣ በተለይ ለእኔ ማለት ነው ይህንን ነገር በማግኘቴ እግዚአብሔር እድሜና ጤና ይስጥልኝ። በጣም አመሰግናለሁ።
ይህንን በጎ ተግባር ሁሉም በአቅሙ ልክ በጎረቤት ላሉ፣ በአቅራቢያቸው ለተቸገሩ ቢተገብሩት በርካታ ወገኖች በዓሉን ስቀው ማሳለፍ ይችላሉ ይላል።
አሁን እኔ ይገርማል፣ በእኔ በሰፈሬ ማለት ነው ያሉት ጎረቤቶች ለእኔ ካላቸው ላይ የሚያካፍሉኛል እና ማንኛውም ሰው ደግሞ ገባ አንድ ብርም ሆነ ሁለት ብር እንደዚህ ለተቸገሩ ሰዎች በበዓል እንዳይከፋቸው ቅር እንዳይሰኙ ከበር ቢያደርጉላቸው ደስ ይለኛል።
ጠቅላይ ሚኒስትር አብይ አህመድ የገናን በዓል በማስመልከት ባሰናዱት የማዕድ ማጋራት መርሃ ግብር ላይ የተሳተፉ አረጋውያን፣ አቅመ ደካሞችና የአካል ጉዳተኞች እንደ ጌትነት ሁሉ ስለተደረገላቸው በጎነት አመስግነዋል።
በዚህ አጋጣሚ ዶክተር ጠቅላይ ሚኒስትር አብይን በጣም አድርጌ አመሰግናለሁ። ለአካል ጉዳተኛና ለአረጋዊም ለየት ያለ አመለካከት አላቸው። ለአቅመ ደካሞችም እንደዛ በጣም አመሰግናለሁ። እግዚአብሔር ይስጥልኝ በእውነት።
ወደ ታች እኛ በፊት አንታይም ነበር። ዝቅ ብሎ ግን አይቶን ከኛ ጋር በመዋሉ በጣም አመሰግናለሁ።
አይቼ ማላቅ ነው ያየሁት፣ ሰምቼ ማላቅ ነው የሰማሁት። ሁሉ ነገር በእንትንማ አይቼ አላውቅም። ቴሌቪዥን እንኳን ብዙ ነገር አይተን አናውቅም። የሁሉ ቅርጻ ቅርጽ።
አባቶቼ፣ እህቶቼ፣ ወንድሞቼ ከወደቃችሁበት ላንሳችሁ ብለው ከኛ ጋር ቆመው እንጀራ ሰጥተው ወጥ አውጥተው ቆመው እንዳበሉን እግዚአብሔር በምድርም በሰማይም ይንከባከባቸው።
ለእኛ ጎንበስ ቀና ያለውን ኩላ ጤናውን ይስጠው፣ እኛንም አውሎ ያግባን፣ እናንተንም እግዚአብሔር ይስጣችሁ። ምግቡም ጥሩ ነው። እንዲህ አይነት ግብዣም አይተንም ሰምተንም አናቅ። አዲስ አበባ ስንቀመጥ ትልቅ ግብር ነው ያየነው። ገና ስንገባ እኔ በበኩሌ በጣም ነው የተደሰቱ። መብላቱ አይደለም መብላቱም በላ ነው፣ ግን ደስታው አቀማመጡ ክብሩ ይበቃል። እግዚአብሔር ይስጣችሁ፣ እድሜውን ጤናውን ያበድራችሁ።
ከማዕድ ማጋራትና ከቁሳቁስ ድጋፉ ባለፈ አረጋውያኑ ብሔራዊ ቤተ መንግስቱን ጎብኝተዋል። ሕዝበ ክርስቲያኑ የኢየሱስ ክርስቶስ ልደትን ሲያከብር በዙሪያ ያሉትን እንዲያስብ፣ ጥቂት በጎነት የበዛ እሴት እንደሚፈጥር ሕዝቡ እንዲረዳም ጌትነት ነጋሽ ጠይቋል።
ከህፃናት አምባ ስንወጣ ሚኒስትር ዶክተር አብይ አህመድ እንኳን አደረሰው ለመላ ለኢትዮጵያ ሕዝብ ደግሞ እንኳን አደረሰው።
እንደዚሁ የአዲስ አበባ ከንቲባ አዳነች አቤቤ በአዲስ አበባ ከተማ እየተከናወነ ከሚገኘው ሁለተኛው ምዕራፍ የኮሪደር ልማት ላይ የተሳተፉ የሚገኙ ሰራተኞችና ኮንትራክተሮች ጋር የኢየሱስ ክርስቶስ የልደት በዓልን በጋራ አክብረዋል። ከንቲባዋ ባደረጉት ንግግር መርሃ ግብሩ የተሰናዳው ላለፉት 3 ወራት ያለምንም እረፍት ደከመኝ ሰለቸኝ ሳትሉ ስራቸውን በማከናወናቸው ለማመስገን ነው ሲሉ ተናግረዋል። ሳሚ በላይ።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ በአዲስ አበባ ከተማ በሁለተኛው ምዕራፍ የኮሪደር ልማት ላይ እየተሳተፉ ከሚገኙ ሰራተኞች ጋር የገና በዓልን በጋራ አክብረዋል። ከንቲባዋ የኮሪደር ልማቱና የመልሶ ግንባታው በልዩ ክትትል በቀን ለ24 ሰዓት ያለማቋረጥ እየተከናወነ መሆኑን የጠቀሱ ሲሆን፣ በዚህም ድህነትና ኋላ ቀርነትን በቁርጠኝነት በመግታት ለትውልድ የተሻለ ሀገር ለማስተላለፍ የያዝነውን የልማት ጎዳና አጠናክረን መቀጠል ይገባናል ብለዋል።
የሀገር ባለውለታዎች ናቸው። እየገነባችሁ ያላችሁት ፕሮጀክት አይደለም። እየገነባችሁ ያላችሁት ሀገር ነው። ሀገራችንን እየለወጣችሁ በዓለም ደረጃ ዝቅ ያደረገንንና ያዋረደንን ድህነት እየተዋጋችሁ ሰርታችሁ ለራሳችሁ ጥቅም ብቻ ሳይሆን ሀገራችሁ እንድትለወጥ፣ ኢትዮጵያ እንድትበለጽግ መሰረት እየጣላችሁ ነው።
ከንቲባዋ አክለውም አሁን እየተሰራ የሚገኘው የልማት ስራ በቀጣይ ከተማዋ ለነዋሪዎቿ በርካታ የስራ ዕድልና ከተማዋንም የቱሪስት መዳረሻ የሚያደርጋት መሆኑን ጠቅሰዋል።
ወደፊት ደግሞ በርካታ ከምታስቡት በላይ ቋሚ የስራ እድል ይፈጠራል። ገበያችን ያድጋል። የቱሪዝም መስህብ እንሆናለን።
በዕለቱ ያነጋገርናቸው የክብረ በዓሉ ተሳታፊዎች በዓሉን በጋራ ማክበራቸውና በከተማዋ የመልሶ ግንባታ ሂደት ውስጥ እየተሳተፉ መሆናቸው የፈጠረባቸውን ስሜት ነግረውናል።
ያው አሪፍ ነው።
አብረን እየሰራን ነበር። አሁንም ደግሞ አብረን በዓልን እያከበርን ነው። አሪፍ ስሜት ይሰጣል።
አውደ ዓመት ሆኔ ደስ ብሎኛል። በጣም በጣም ደስ ብሎኛል። ይሄኛውን ማግኘቴ ራሱ በጣም ደስ ብሎኛል።
ዛሬ የገናን በዓል ምክንያት በማድረግ ከንቲባው ጽሕፈት ቤት ያዘጋጀልን ግብዣ በጣም ደስ ብሎናል። በጣም እናመሰግናለን።
ከዚሁ ጋር በተያያዘ በአዲስ አበባ የጉለሌ ክፍለ ከተማ አስተዳደር ከአዲስ አበባ ከተማ ሲቪል ምዝገባና ነዋሪዎች አገልግሎት እንዲሁም ከፋይዳ ኢትዮጵያ ጋር በጋራ በመሆን የማዕድ ማጋራት መርሃ ግብር አከናውኗል። በማዕድ ማጋራት መርሃ ግብሩ ላይ 500 የሚሆኑ በዝቅተኛ የኑሮ ደረጃ ላይ የሚገኙ የክፍለ ከተማው ነዋሪዎች መሳተፋቸው ተገልጿል። ከዚህ ባሻገር በዛሬው ዕለት በአዲስ አበባ ከተማ በሚገኙ 22ቱም የምገባ ማዕከላት የማዕድ ማጋራት ስነ ስርዓት መከናወኑንም ነው የሰማነው።
ዘንድሮ ለ11ኛ ጊዜ በአደባባይ ለሚከበረው የማሌ ብሔረሰብ ዘመን መለወጫ ዶቅሞ እንኳን አደረሳችሁ።
እንኳን አደረሳችሁ።
የማሌ ንጉሥ ከአቲ ያላስጀመሩት ማንኛውም ነገር በበረከት አይቀጥልም። ከእህል ይቀምሳሉ፣ ተባርኮ ይበዛል። እርሻ ያስጀምራሉ፣ ዝናቡ በገፍ መሬቱ በበቂ አዝመራውን ይሰጣል።
ካቲ ታኒ ዶሜኔ
ከአቲው ተአኒ ዶቅሜኔ ብለው መሬቱን ማረስ ይጀምራሉ። ሁለት ባላንጣዎች የጎሪጥ ከመታየት ወደ አንድነት መጥተው በዕለት የሕይወት ውጣ ውረድ የተቀያየሙ ሁሉ እርቅ ሳይፈጽሙ ዶቅሞ አይከበርም። የዶቅሞ እሴት ለሰላምና አንድነት በሚል መሪ ቃል በወርሃ ጥር መግቢያ የአንድነት ቀጠሮ ተከብሮ በማሌ ወረዳ ሌሞ ጌንቶ ከተማ በድምቀት ይከበራል። ዶቅሞ ማዳ ኮሺ ሄልሰኔ።
መዳ ኮሺ ሄልሰኔ ደቡብ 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 ክልላኑ ቆርቆቺ ደቡብ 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 ደቡብ
በገና በዓል ሕንፃና ጎዳና በብርሃን ይፍለቀለቃል።
ከመዳረሻው ድባቡ ይዋባል፣ ዝግጅቱ ይደምቃል።
በበዓልም ሆነ በአዘቦት
ጥራት ያለው የኤሌክትሪክ አገልግሎት።
እንኳን ለገና በዓል በሰላም አደረሳችሁ። የኢትዮጵያ ኤሌክትሪክ አገልግሎት ከምንጊዜውም በላቀ የለውጥ ገጽታ ለደንበኞች ሁሉ አቀፍ እርካታ።
የበዓል አክባሪዎች ድግስ ያሰናዳሉ።
የኤሌክትሪክ አገልግሎት ባይቆራረጥባቸው ይወዳሉ።
እርሶም ሁሉንም መገልገያዎች አንድ ላይ ይጠቀሙ። ጥራት የጎደላቸው ምድጃዎች ለአደጋ አጋላጭ መሆናቸውን ያስታውሱ። የኃይል ጫና የማይበዛበትን ሰዓት መርጠው የበዓል ሥራዎቹን በቅደም ተከተል ይጨርሱ።
ባልታሰበ አደጋ እንዳይጎዱ
ጥንቃቄ የጎደለው የኤሌክትሪክ አጠቃቀምን ያስወግዱ።
ከጥንቃቄ ባሻገር የዜግነት ኃላፊነትን በማከል መሠረተ ልማቱን ከአደጋና ከስርቆት እንከላከል።
መልካም በዓል።
መልካም የገና በዓል።
ከመቼውም በላቀ አቅም ለሀገርና ለወገን ጥቅም የኢትዮጵያ ኤሌክትሪክ አገልግሎት።
ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለ2017 ዓ.ም የኢየሱስ ክርስቶስ ልደት በዓል በሰላም አደረሳችሁ ይላል የአዲስ አበባ ከተማ ምክር ቤት።
እንኳን ለልደቱ አደረሰን።
ምክር ቤታችን የህብረተሰባችንን የበርካታ ዓመታት ዘላቂ የልማት ጥያቄዎች የሚመልሱ ህጎችን በማውጣት አስፈጻሚውን በመከታተልና በመቆጣጠር የነዋሪውን ሁለንተናዊ ተጠቃሚነት በማረጋገጥ ረገድ የህዝብ እንደራሴነቱን በተግባር ያስመሰከረበት ዓመት መሆኑንና አሁንም የከተማችን ገጽታ ለመቀየር ፍትሐዊ ተጠቃሚነት እንዲጎለብት ቀን ከሌት በትጋት እየሰራ ይገኛል። በከተማችን በኮሪደር ልማት ዙሪያ የተሰሩ በርካታ ስራዎች ዛሬ ላይ ከተማዋን ከመቀየር አልፎ የከተማዋን ነዋሪ ተጠቃሚ በማድረግ ረገድ ምቹ የነዋሪ መንደር በመገንባትና መሰረተ ልማቶችን በማሟላት ተጠቃሚ ማድረጉ ይታወቃል። በቀጣይም ምክር ቤታችን አዲስ አበባ እንደ ስሟ ውብና የብዙ ሀገራት ተቋማት መቀመጫ እንደመሆኗ መጠን በርካታ የሚታዩና የተጀመሩ ተስፋ ሰጪ የልማት ስራዎች በውጤታማነት እንዲጠናቀቅ ጥረት የሚያደርግ መሆኑን እየገለጽን ለተሻለ እድገትና ስኬት በጋራ እንስራ ይላል የአዲስ አበባ ከተማ ምክር ቤት።
የነዳጅና ኢነርጂ ባለስልጣን የኢነርጂ ብቃትና ቁጠባ ስራዎችን በሀገር አቀፍ ደረጃ በተለያዩ የኢነርጂ ተጠቃሚ ዘርፎች ላይ ቁጥጥር ያደርጋል። ለዚህም ባለስልጣኑ በኢንዱስትሪው ዘርፍ የኢነርጂ አጠቃቀምን ለማሻሻል የኢነርጂ ኦዲት ስራዎች እንዲሰሩ ማድረግና የ Energy Management System Standard ISO 50001 በከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ላይ እንዲተገበር ማድረግና ስራ አተገባበሩንም የመቆጣጠር ስራ ይሰራል። ባለስልጣኑ ባለፉት 7 ዓመታት በፈቃደኝነት የኢነርጂ ኦዲት ስራዎችን ሲሰራ የቆየ ሲሆን፣ አሁን ደግሞ የ Energy Management System Standard ISO 50001 እንዲተገበር ኢንዱስትሪዎችን የማሰልጠን ስራ እየሰራ ይገኛል። በዚህም የተገኙ ውጤቶች አመርቂ ናቸው። ኢንዱስትሪዎች ለኢነርጂ የሚያወጡትን ወጪ በመቀነስ ትርፋማ እንዲሆኑና እንደ ሀገር እየባከነ ያለውን ኢነርጂ ከመቀነስ አኳያ ከፍተኛ ድርሻ ስላለው ከፍተኛ ኃይል ተጠቃሚ ኢንዱስትሪዎች ይህንን ተገንዝበው energy audit የማስደረግና energy management system standard እንዲተገብሩ ጥሪ ያቀርባል። በተጨማሪም ባለስልጣኑ ከ20 gigawatt hours ኢነርጂ በላይ በአመት የሚጠቀሙ ኢንዱስትሪዎች በየ4 ዓመቱ የኢነርጂ ኦዲት እንዲያደርጉ እንዲሁም የ energy management standard ISO 50001 ተግባራዊ እንዲያደርጉ የሚያስገድድ መመሪያ ያዘጋጀ በመሆኑ ኢንዱስትሪዎች ይህንን በማወቅ ቅድመ ዝግጅት እንድታደርጉ ለማሳሰብ እንወዳለን። የነዳጅና ኢነርጂ ባለስልጣን።
ይህ ወንዝ አይደለም፣ አዋሽ ነው። የሕዝቦች የባህል ጅረት ባለደጋው ከቆላው የጋራ ወዝ የገመዱበት። አዋሽ ወንዝ አይደለም፣ ሕዝብ ነው። አዋሽ ባህል ነው። አዋሽ አውደ ዓመት ነው። የደቦ ምንጭ፣ የጋራ ወግ፣ የትውፊት ጥግ፣ የአባት ምክር፣ የእናት ፍቅር፣ እዚህ ፈለቀ የማይባል እዚህ ቦታ ከተተ የማይሉት የክብ ባህል መስታወት የሁሉም ነው አዋሽ። አዋሽ የራስ ሰው ነው። ለክፉ ደራሽ ብቻ ሳይሆን የደስታ ተካፋይ። ባህል ከጫፍ እስከ ጫፍ በአንድ ገንቦ የቀለጠበት ወራጅ ነው ሲሉት የሚጠጥር ጥልቅ ምስጢር ነው አዋሽ። አዋሽ እኛ ነን። አዋሽ አንቺ ነሽ። አዋሽ አንተ ነህ። አዋሽ ሕዝብ ነው። መልካም አውደ ዓመት። አዋሽ ባንክ።
ኢንዱስትሪ ሚኒስቴር ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ አደረሰን እያለ አምራች ኢንዱስትሪው ዘርፍ ለታለመለት ኢኮኖሚው መዋቅራዊ ሽግግሩ ሚናው ከፍተኛ በመሆኑ ሚኒስቴር መስሪያ ቤቱ ለዘርፉ የሚያስፈልገውን ክትትልና ድጋፍ እያደረገ ይገኛል። በተለይም በኢትዮጵያ ታምርት ንቅናቄ በተፈጠሩ ቅንጅታዊ አሰራሮች በርካታ ውጤቶች በመገኘታቸው ንቅናቄውን በማጠናከር ለለውጥ እንደምንሰራ እየገለጽን የሀገር ምርት በመጠቀም ኢንዱስትሪውን እናበረታታ እያልን መልካም ምኞታችንን እንገልጻለን። መልካም በዓል። ኢንዱስትሪ ሚኒስቴር፣ ኢትዮጵያ ታምርት፣ እኛም እንሸምት።
እንኳን ለገና በዓል በሰላም አደረሳችሁ የሚለው የኢትዮጵያ ኮሚኒኬሽን ባለስልጣን የጥራት ደረጃውን የጠበቀ የኮሚኒኬሽን አገልግሎት በመላ ሀገሪቱ እንዲስፋፋ ይሰራል። ለቴሌኮሙኒኬሽን፣ ለፖስታ፣ ለፈጣን መልእክት አገልግሎትና የሬዲዮ ፍሪኩዌንሲ ፈቃድ ይሰጣል፣ ይቆጣጠራል። የቴሌኮሙኒኬሽን መሳሪያዎችን የቴክኒክ ብቃት ያረጋግጣል። የቴሌኮሙኒኬሽን ቁጥሮችን ይመድባል። የኢንተርኔት ፕሮቶኮል አድራሻዎችንና የዶሜን ስሞችን ያስተዳድራል፣ ይቆጣጠራል። የግል ዳታ የመሰብሰብና የማቀናበር ሂደቶችን ይቆጣጠራል። የግል ዳታ ባለቤቶችን መብትም ያስጠብቃል። ባለፍቃዶች የሕግና የቁጥጥር ማዕቀፎችን አክብረው መስራታቸውን በመቆጣጠር የሬጉላቶሪ ተገዥነትን ያረጋግጣል። ለበለጠ መረጃ 011 692 8042 ላይ ይደውሉ። የኢትዮጵያ ኮሚኒኬሽን ባለስልጣን። መልካም የገና በዓል።
በመከታተል ላይ የምትገኙት ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ ያለውንና ምሽት 12 ሰዓት ላይ የጀመረውን ኢቲቪ ዜና 57 ነው።
በልዩ የበዓል ዝግጅት ኢቲቪ 57 በያላችሁበት ከእናንተ ጋር ቆይታ እያደረገ ነው። በዓል እያከበራችሁ ዜናዎቻችንን እየተከታተላችሁ ስለሆነ እጅግ አድርገን እናመሰግናለን። ከበዓል ድባብ ጋር የተገናኙ ሌሎች ጉዳዮቻችንም ይቀጥላሉ። ቀጣይ ዘገባ ወደ ላሊበላ ይወስደናል። የገና በዓል በድምቀት ከሚከበርባቸው የሀገራችን አካባቢዎች ውስጥ አንደኛው ላሊበላ ነው። ቀደም ሲል በተወሰነ መልኩ ስናነሳ ነበረ ስለ ላሊበላ። ስለዚህ አሁንም ወደዛው ልንሻገር ነው።
መቀጠል ትችላለሽ።
ጥሩ፣ እንግዲህ የላሊበላ ውቅር አብያተ ክርስቲያናት የኢትዮጵያን ቀደምት ስልጣኔ የሚያሳይ ድንቅ ቅርስ በመሆኑ የቤዛ ኩሉ መርሃ ግብር ላይ የተገኙ ተሳታፊዎች ይህንኑ ሀሳብ አንስተዋል። የላሊበላ ከተማ ነዋሪዎችም እንግዶችን ተቀብለው ያስተናገዱበት ሁኔታ ለሁሉም ምሳሌ የሚሆን ስለመሆኑም ተነስቷል። ባልደረባችን ዮሐንስ ፍስሀ በዛ ይገኛል። ተሳታፊዎችን በዚህ ጉዳይ ላይ አነጋግሮ አስተያየቶቻቸውን አሰባስቧል። እንከታተል።
ይሄ ታላቅ በዓል በተለይ በተለይ በላሊበላ ልዩ የሚያደርገው አንዱ ትልቁ ነገር በየትም ቦታ የሌለ የቤዛ ኩሉ ስነ ስርዓት መኖሩ ነው እና ልዩ በሆነ መልኩ ተጠናቋንን። በሌላ መልኩ ግን የተዳከመውን የቱሪዝም እንትን ስርዓት ያነቃቋን የሚል ግንዛቤ ያለኝና በዓሉ በጣም እጅግ ደስ የሚልና በጣም የጠበቅነው ነውና በጣም እጅግ የሚያስደስት በዓል።
ከአዲስ አበባ ነው የመጣሁት። እኔ ለመጀመሪያ ጊዜ ነው። እኔ ያው በጣም ነው ደስ የሚል። እኔ ቦታውን በማየቴም እንደዚህ ያለ ይህን እንደው በማየቴ ራሱ ሳልሞት በማየቴ ራሱ ደስ ብሎኛል። እና አካባቢው እኔ ሰው የእንግዳ ተቀባይነቱ ያለው የትብብሩ በጣም ደስ ይላል። እንዲህ ያለ ድንቅ ጥበብ በሀገራችን በኢትዮጵያውያን በመሰራቱ እኔ በእውነት በጣም ነው የምደሰተው።
የመጣሁት ከደሴ ነው። ሁሉም ማህበረሰብ ይተባበረሃል። በአቅጣጫም በመጠቆም ደረጃ፣ ስለ በዓሉም በመናገር ደረጃ በጣም ተባባሪ ህዝብ ነው ያለውና ደስ ይላል።
አሸናፊ ሲማሞ ነኝ። ከይርጋለም የመጣ ነው። ሁሉ ነገር ያምራል። ላሊበላን ለመጀመሪያ ጊዜ እየጎበኘን ነው። በጣም ነው ደስ የሚለው። ከዚህ በፊት እኔ በቴሌቪዥን እንዲህ በማስታወቂያዎች ነበር እና የምናየው፣ እዚህ መተን ስናየው ግን በጣም የተለየና የሚያምር ነበረ። በጣም ደስ ይላል። እኔ እንደዚህ አልጠበቅኩትም ነበር። ይህን ያህል ሀብት እንዳለን ራሱ ማወቁ በጣም ይገርማል። በእኛ ትውልድ መሰራቱ በጣም ደስ የሚል ነው።
እኔ ከዲላን የመጣሁት በህይወቴ እዚህ እመጣለሁ ብዬ ጭራሽ አልጠበቅኩም። አከባበሩ ምናምን በቃ ሁሉ ነገሩ ጭራሽ እንደውም እዚህ ለመኖር ነው ያሰብኩት ሁላ ማለት ነው። በጣም ነው ደስ የሚለው። በጣም በቃ ኢትዮጵያ የሆነ ሁላ እዚህ መምጣት አለበት ሁሉ አይደለም ኢትዮጵያ የሆነ ከሌላም ቦታ ይታል እንግዲህ እያየን ነው የመጡትን ምናምን በጣም ደስ ይላል። በቃ ሁሉም ነገር ለእኔ በጣም ነው የተለየብኝ በጣም።
በላሊበላ የኢየሱስ ክርስቶስ የልደት በዓል የነበረው የአከባበርን ስነ ስርዓት በተንቀሳቃሽ ምስል እንደሚከተለው እንከታተል።
ሂሳብ 2800። ከ1,000 ብር በላይ ከሆነማ እኔ የምከፍለው። ሽልማት አለው እኮ። አስበሽዋል? ግን ሽልማቱ ቢደርስ?
ካርዶ ያሸልሞታል። ከ1,000 ብር ጀምሮ በኢትዮጵያ ንግድ ባንክ የ POS ማሽኖች ክፍያ ሲፈጽሙ እስከ 10,000 ብር ሽልማት እንደሚያገኙ ያውቃሉ? እያንዳንዱ ግብይቶ ወደ ሽልማት ያደርሶታል። ከታህሳስ 21 እስከ ጥር 27 2017 ዓ.ም በኢትዮጵያ ንግድ ባንክ የ POS ማሽኖች ግብይት ለሚፈጽሙ 315 እድለኞች ለእያንዳንዳቸው የ10,000 ብር ሽልማት አዘጋጅተን እየጠበቅኖት ነው። በባንካችን ካርዶች ይገበያዩ፣ ይሸለሙ። ደንብና ግዴታዎች ተፈጻሚነት አላቸው። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
አባት አንድያ ልጁን እስኪሰጥ ዓለምን የወደደባት ልዩ ዕለት፣ ሰብአ ሰገል ድንቅ ስጦታን ይዘው የታደሙበት የደስታ ዕለት፣ ዕለተ ልደቱ ለኢየሱስ ክርስቶስ። እንኳን ለብርሃነ ልደቱ በሰላም በጤና አደረሰን አደረሳችሁ።
ይህንን የስጦታ በዓል ከቤተሰብ ወዳጅ ዘመድ ጋር እንደዚህ ሰብሰብ ብለው በደስታ መንፈስ ሲያከብሩ የልማት አጋሮ ካቀረበለው ገጸ በረከትም ይታደሙ። ለስራ ፈጠራ ሀሳቡ በስኬት ለሚታጀብ የልማት ፕሮጀክቱ ከመልካም አገልግሎት ጋር ምንጊዜም ከእርስዎ ጋር ነን። ገና ልደት ነው፣ ገና ስጦታ። እኛ ደግሞ ሁል ጊዜ ልማት አጋር። መልካም በዓል። የኢትዮጵያ ልማት ባንክ የልማት አጋሩ።
ኢቲቪ 57 በልዩ የበዓል ዝግጅቱ ከእናንተ ጋር ቆይታውን አሁንም ቀጥሏል። ቀጣይ ደቂቃዎችን ደግሞ ከዚሁ ከኢየሱስ ክርስቶስ የልደት በዓል ጋር ተያይዞ በተለይ ሃይማኖታዊ አስተምሮ ምን ገጽታ አለው በሚለው ጉዳይ ላይ በተለያዩ የኢቢሲ ስቱዲዮዎች ውስጥ እንግዶችን ጋብዘንላችኋል። እንግዶቻችን በቀጥታ መስመራችን ላይ ነው የሚገኙት። ከአሶሳ የኢቢሲ ስቱዲዮ በአሶሳ ኢንዚ መካነ ኢየሱስ ቤተክርስቲያን አገልጋይ የሆኑት ኡመታ ሀብታሙ እየጠበቁን ይገኛሉ። ተጨማሪ መረጃዎችን የሚያጋሩ ነው የሚሆነው። ወደ ሀረር ስንሻገር ደግሞ ሊቀ ጉባኤ አባ ወልደ ማርያም ተመስገን ቆሞስ የሀረር ደብረ ገነት መድኃኔዓለም ቤተክርስቲያን አስተዳዳሪም እንዲሁ በቀጥታ መስመራችን ላይ ተገኝተዋል። ከዛ ውጪ ከጅማ ስቱዲዮአችን ደግሞ አባ አለማየሁ ኃይሌ የጅማ ልደታ ማርያም ካቶሊክ ቤተክርስቲያን ቆሞስ ይገኛሉ። እንግዶቻችን እጅግ አድርገን እናመሰግናለን። ሁላችሁም እንኳን አደረሳችሁ ብለናል።
ከአሶሳ እንዳቀማመጣቸውን ጀምር። ከአሶሳ ኢንዝ መካነ ኢየሱስ ቤተክርስቲያን አገልጋይ ኡመታ እርሶ ጋር ነን። እንኳን አደረሶት። በመጀመሪያ
እንኳን አብሮ አደረሰን።
አሜን። የዘንድሮ የኢየሱስ ክርስቶስ የልደት በዓል በቤኒሻንጉል ጉሙዝ ክልል የፕሮቴስታንት እምነት ተከታዮች ዘንድ እንዴት ወይም ደግሞ በምን አይነት ሃይማኖታዊ ስነ ስርዓት ነው የተከበረው?
አመሰግናለሁ። በእኛ በሃይማኖት የጌታችን የኢየሱስ ክርስቶስ ልደት የሚከበረው በኢየሱስ ክርስቶስ ልደት ልጁ መጽሐፍ ቅዱስ ሲናገር እንዲህ ነው የሚለው፣ እርሱ ስጋ መጽሐፍ ቅዱስ ሲናገር እንዲህ ነው የሚለው በኢሳያስ ላይ ማለት ነው። ድንግል ትጸንሳለች ልጅም ተሰጥቶናል ይላል። ይህንን ማለት የእግዚአብሔርን ልጁ ስጋ ቃል የነበረው ስጋን ሆኖ ወደኛ ምድር ልኮልናል። ይህንን ማለት ሁሉም ሰው በሁሉም በክርስቲያን ሃይማኖት ዘንድ ተቀባይነት ያለው ሃይማኖት ነው። ኢየሱስ ክርስቶስ ራሱን ብርሃን ሆኖ ለዓለም ሁሉ መጥቶልናል። ይህንን የብርሃን ብርሃን ሆኖ የመጣ አምላክ ከኃጢአት ስር ያሉ ሰዎች ሊፈታና ሁሉም ሰው በሱ በብርሃኑ ዘንድ እንዲኖሩ ነው።
ጥሩ አገልጋይ ኡመታ አየር ላይ ይጠብቁን። ወደ ሀረር ደግሞ እንሻገርና ከእንግዳችን ጋር የተወሰኑ ጉዳዮችን እናንሳ። እንኳን አደረሰዎት እንግዳችን። እንደው ኢየሱስ ክርስቶስ የልደት በዓል በሀረር ከተማስ በምን መልኩ ዛሬ ተከበረ?
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመሰግናለሁኝ። ዛሬ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ በዓል በሐረር ከተማ ከምሽቱ 1 ሰዓት ጀምሮ ሊቃውንቱ በማሕሌት በዝማሬ ርእይዎ ኖሎት አይኮትዎ መላእክት፣ እረኞች አዩት መላእክት አመሰገኑት፣ ከድንግል ማርያም የተወለደውን ሰማያዊ ክርስቶስ ዛሬ በበረት ተኝቶ አይተው አመሰገኑት እያሉ ኢሳይያስ 9 ላይ በጨለማ ውስጥ የነበረ ሕዝብ ታላቅ ብርሃን አየ ብሎ ኢሳይያስ የተናገረውን ያንን በማምጣት እንዲሁም ከቅዱስ ሉቃስ ወንጌል ምዕራፍ 2 ላይ የተነገረውን ሊቃውንቱ በዝማሬ እያገለገሉ እስከ 7 ሰዓት ቆይተው ከ7 ሰዓት እስከ 9 ሰዓት ደግሞ በቅዳሴ ሌሊት በዚህ መልኩ ነበረ እግዚአብሔር ሲመለክ ያደረው። ዘንድሮ ደግሞ በሚገርም መልኩ ያው ሐረር በዩኔስኮ የተመዘገበች ናት። ብዙ ፈረንጆች ይመጡባታል። ዘንድሮ ጀጎል ውስጥ በሚገኘው በደብረ ገነት መድኃኔዓለም ብዙ ፈረንጆች ገብተው ማሕሌቱን በአግራሞትና እየተደነቁ ሲከታተሉ ነበር ያደሩ። የቅዳሴው ስርዓት ድረስ የነበረው በዓል ይህንን ይመስል ነበረ።
መልካም። አሁን ደግሞ ወደ ጅማ ኢቢሲ ስቱዲዮ እናቅናና ወደ አባ አለማየሁ እርሶ ጋር ነኝ። አባ አለማየሁ እንግዲህ እርሶ የጅማ ልደታ ማርያም ካቶሊክ ቤተክርስቲያን ቆሞስ እንደሆኑ ይታወቃልና ይህ በዓል በእምነቱ ተከታዮች ዘንድ በየዓመቱ መከበሩ ዋነኛ ዓላማው ምንን መሰረት አድርጎ ነው?
አመሰግናለሁ። በሰላም በጤና ጠብቆን ለዚህ ለጌታችን የኢየሱስ ክርስቶስ የልደት በዓል ያደረሰን እግዚአብሔር ስሙ የተመሰገነ ይሁን እያልኩኝ፣ ይህ የልደት በዓል እንግዲህ ለአንዳንዳችን የክርስቲያኖች የልደት በዓል መሆኑን ነው የምንገነዘበው። ይህንን በዓል ለማክበር በካቶሊክ ቤተክርስቲያን ስርዓት መሰረት ዝግጅቶች ሲደረጉ ቆይተዋል። የ4 ሳምንታት ዝግጅቶች ነበሩ። እንግዳ ሲመጣ ሰው በቤቱ ይዘጋጃል። የሚያስፈልገውን ለማቅረብ ወዲያ ወዲያ ይላል። ደግሞ ትልቅ እንግዳ ነው የምንጠብቀው። ጌታ ኢየሱስ ክርስቶስ ወደኛ ይመጣልና ልባችንን ለሱ ለመስጠት፣ ቤታችንን ለሱ ለመስጠት፣ ሕይወታችንን ለሱ ለመስጠት ስንዘጋጅ ነበረና እንግዲህ ተዘጋጅተን ጊዜው ደርሶ ትላንትና ሌሊት ጀምሮ በጥሩ ስነ ስርዓት በጥሩ አምልኮ ይህንን የክርስቶስ ልደት በዓል አክብረናል። የክርስቶስ ልደት በዓል እንግዲህ ለአንዳንድ ሕዝብ ትልቅ ምሳሌ ነው፣ ትልቅ ደስታም ነው። በእግዚአብሔርና በሰዎች መካከል የተቋረጠው ግንኙነት ተመልሶ የቀጠለበት ነው። እኛም አሁን በሰዎች መካከል ግንኙነቶች ተቋርጧል። በአንዳንድ ምክንያቶች የሻከሩ ሁኔታዎች አሉና እነኚህ ሁኔታዎችን ወደ አንድነት ለማምጣት፣ ወደ ግንኙነት ለማምጣት ጥረት እንድናደርግ መንገድ የሚከፍትና ሕይወትን የሚያስተምር በዓል ስለሆነ እኛም ከዚህ በዓል ባገኘነው ጸጋና በረከት ተሞልተን ሁል ጊዜ ወደ አንድነት እንድንመጣ፣ እግዚአብሔርን በአንድነት እንድናከብር፣ እግዚአብሔርን በአንድነት እንድናመሰግን፣ መደረግ ያለበትን በጋራ በአንድነት በፍቅር እንድንሰራ። እግዚአብሔር የአንድነት አምላክ ነው፣ የፍቅር አምላክ ነው። ለዚህ ነው ወደ ምድር የመጣው ማለት ነው። እኛ ይሄ እሱ ዝም ብሎ መምጣት ሳይሆን እኛ ደግሞ ልንቀበል ይገባልና ተቀብለን እኛም ደግሞ በተግባር ማሳየት ወደ አንድነት ሆነን ለቤተክርስቲያናችንም ለሀገራችንም ለሕዝባችንም ሁሉ የክርስቶስን ምሳሌ ተከትለን ያመጣልንን ሰላም ሁሉ ተቀብለን በሰላም እንድንኖር፣ በሰላም ሕይወታችንን እንድንመራ፣ ሌሎችንም እንድናገለግል ያስፈልጋልና በዚህ መንፈስ ነው እንግዲህ በዓሉ የተከበረው ማለት ነው በካቶሊክ ቤተክርስቲያን።
ጥሩ፣ አባ አለማየሁ አየር ላይ ይጠብቁን። አሁን ደግሞ ወደ አሶሳ እንመለስ። ወደ አሶሳ የኢቢሲ ስቱዲዮ አገልጋይ ኡመታ እርሶ ጋር መጥተናል። የኢየሱስ ክርስቶስ የልደት በዓል ተምሳሌታዊ ሃይማኖታዊ አስተምሮ ጥልቅ እንደሆነ ይታመናልና በየዓመቱ ይህንኑ በዓል ስናከብር ታሳቢ ልናደርግ የሚገባው ነገር ምንድን ነው?
አመሰግናለሁ። አዎ፣ እንደሚታወቀው ገና በዓል ስናከብር አስተምሮት ጥልቀት ባለበት ስናከብር አሁን የተቸገሩትን የጠሙትን እነሱን ታሳቢ አድርገን ነው የምናደርገው። እነሱን እያገዝን የተቸገሩትን በስጋም ሆነ በመንፈስ ያጡትን እነሱን ያገዝናቸው ነው ስራው እንትና ሃይማኖት በዓሉ የምናከብረው። ሆኖም ግን ኢየሱስ ክርስቶስ የመጣ ለሕይወት ነው። ሕይወት ሰጪ አምላክ ነው ወደኛ የመጣ። ይሄንን በመንፈስ ቅዱስ ስር ያሉትን ኃጢአት ስር የወደቁትን ምክር በመስጠት መንፈሳዊ ምክር በሚያስፈልገው በተለያየ በመንፈስ ቅዱስ ትምህርት ተሰጧቸው ወደ ጌታን እንዲመጡ መንገድን በማሳየት ሕይወታቸው በጌታ ዘንድ አድርጎ ኢየሱስ የተወለደልን የንጉስ የክብር አምላክ ስለሆነ እሱን ተከትሎ ማንም ሰው የወደቁትን የደከሙትን አይዞ በማለት ከነሱ ጋር እንትና እንዲቀጠል ነው።
ጥሩ፣ ወደ ሀረር ኢቢሲ ስቱዲዮ አቅንተናል። ሊቀ ጉባኤ አባ ወልደ ማርያም፣ እንግዲህ የኢየሱስ ክርስቶስ የልደት በዓል አከባበርን በተመለከተ ይሄ በበዓል ወቅት የሚታይ መርዳዳትና መተሳሰብ አለ። ይህ ተግባር ዘላቂ አብሮነትን በማጠናከር ረገድ ያለው ሚና እንዴት ይገለጻል በቤተ ክርስቲያኗ?
ልደት ያው የስጦታ በዓል ነው። ወልድ ተወለነ ወልድ ተሰጠን ነው የሚለው። ኢየሱስ ክርስቶስ ለእኛ የተሰጠ፣ እግዚአብሔር አብ ልጁን የሰጠበት፣ ኢየሱስ ክርስቶስ ራሱን ለእኛ የሰጠበት የስጦታ በዓል ነው። ሌላው ደግሞ ሰብአ ሰገል የሚባሉት ወርቅ ዕጣን ይዘው ወደ ቤተልሔም የሚሄዱበት የስጦታ በዓል ነው። ይህንን አስመልክቶ በቤተ ክርስቲያን ለአቅመ ደካሞች የተለያየ ነገር ስጦታ ይደረጋል። ለምሳሌ የሀገረ ስብከታችን ሊቀ ጳጳስ ብፁዕ አቡነ ኒቆዲሞስ ሰሞኑን የሀገረ ስብከት ሰራተኞችን የአድባራት አስተዳዳሪዎችን በማስተባበር አንድ ሰንጋ ገዝተው መቄዶንያ የአረጋውያን መርጃ ለዚያ ድጋፍ ሲያደርጉ ነበረ። ባለፈውም በሐረር ማረሚያ ቤት ላሉ እስረኞቹ ድጋፍ ሲያደርጉ ነበረ። ክርስትናውም የሚያስተምረን ኢየሱስ ክርስቶስ ያስተማረን ይህንን ነው። አንዱ ለአንዱ መኖር ነው። ክርስትና ማለት ከሰማያዊ አምላክ ወደ ምድር የመጣበት፣ እኛን ምድራውያንን ወደ ሰማይ ከፍ ለማድረግ፣ ከጨለማ ወደ ብርሃን ሊያወጣን፣ እንዲሁም ሰላምና ፍቅር ሆኖ ክርስቶስ ለእኛ የተሰጠበት፣ እኛም ደግሞ ለሌሎች ሰላምን ፍቅርን እንድንሰጥ፣ ሌሎችን እንድንደግፍ፣ ሌሎችን እንድንንከባከብ ነው ኢየሱስ ክርስቶስ ያስተማረንም ያሳየንም በተግባር። ያ ስለሆነ በሐረር ላይ ይሄ ድርጊት እየተከናወነ ነው። አንዱ ለአንዱ በመርዳት፣ አንዱ አንዱን በመደገፍ በዓሉ እየተከበረ ያለው በዚህ መልኩ ነው። የጸጥታ አካላቱ ደግሞ ከ3-4 ቀን በፊት ቅንጅት በማድረግ ሌሊት ያለምንም ችግር አማንያኑ ከየአብያተ ክርስቲያናቱ ወደየቤታቸው እንዲሄዱ ጥበቃ በማድረግ በሰላም አሁን እንኳን ወደዚህ ወደ ስቱዲዮ ስንመጣ በየመንገዱ ላይ ወጣቶች አብረቅራቂ ለብሰው በሰላም በዓሉ እንዲከበር እያደረጉ ነው ያሉ። በዚህ አጋጣሚ እነሱንም እናመሰግናለን። በዚህ መልኩ ነው እየተከበረ ያለው በሐረር።
ጥሩ አባ አለማየሁ፣ ወደ ጅማ ስቱዲዮ ወደ እርስዎ መጥተናል። ይህንኑ ጥያቄ ነው ለእርስዎም የምናነሳው። በተለይ የኢየሱስ ክርስቶስ የልደት በዓልን ስናከብር በተለያዩ ቦታዎች ላይ መረዳዳትን እያየን ነው። ብዙ ማዕድ ማጋራቶች፣ ብዙ መደጋገፎች እየተስተዋሉ ነውና ከበዓል ባለፈ ይህንን የመደጋገፍ ባህል ለማጎልበት ደግሞ ሃይማኖታዊ አስተምህሮ ምን ይላል የሚለውን ያንሱልን።
እንግዲህ መረዳዳትና መደጋገፍ ለሰው ልጆች ከእግዚአብሔር የተሰጠ ጸጋ ነው። እግዚአብሔር እንድንደጋገፍ እንድንረዳዳ ይፈልጋል። እኛ ከእንስሳ የምንለየው በዛ ነው። አንዱ ለአንዱ በማሰብ፣ አንዱ ለአንዱ በማዘን፣ አንዱ አንዱን በመርዳት ይህንን ሕይወታችንን እንድንቀጥል ነው እግዚአብሔር እኛን የጠራን ማለት ነው። ስለዚህ ክርስቲያናዊ ሕይወት ደግሞ ጉዞ ነው። የሚያቆም ነገር አይደለም። የሚያበቃ ነገር አይደለም። የሚያበቃው ደግሞ እግዚአብሔር በፈቀደ ሰዓት ብቻ ያቆማል። እኛ ስራችንን ሁሉ በዓል ሲመጣ ብቻ በግርግር ምናምን ተራሩጠን ሰርተን በዓል ሲያልፍ ደግሞ ትንሽ ደግሞ ጋብ የምንልበት አይደለም እና ሁል ጊዜ ቀጣይነት ያለ ሕይወት ስለሆነ ይሄ በበዓል ቀንም የሚደረጉ ርብርቦች እና ድጋፎችም ደግሞ ሌላ ጊዜ ያስፈልጋሉ። ሰው በበዓል ጊዜ ብቻ አይደለም የሚፈልገው፣ ሌላ ጊዜም ሁሉ ያስፈልጋል። ሕይወቱ ልኩ እድሜ ልኩን ሰው እግዚአብሔር እስኪጠራው ድረስ ለስጋው የሚያስፈልግ ነገር ይፈልጋልና በዛ ዙሪያም መረዳዳት ያስፈልጋል። እኛም ያው በበዓል ቀንም እንደዚህን የሚያስፈልጋቸውን ነገሮችን እናግዛለን፣ እንረዳለን በቤተ ክርስቲያን በተለይም በዘላቂነት በቋሚነት ሁልጊዜም ደግሞ እንደዚህ የሚያስፈልጋቸውን ሰዎች መርዳትና መደገፍ አስፈላጊ ነው። በዚህ በጅማ ካቶሊክ ቤተክርስቲያን ውስጥ የማይሆር ትሬዛ ማህበር የሚባል አለ። ብዙ ሺህ ሰዎችን ይዞ የሚያኖር፣ የሚመግብ፣ የሚያጥብ፣ የሚሞቱትን የሚቀርብ፣ የሚቀብር ይሄ ሁሉ ይደረጋልና ይሄ በቋሚነት የሚሰራና በቀጣይነት ያለ ስራ በመሆኑ ከዚህ በዓል ደስታ ደግሞ ለየት ባለ ሁኔታም ደግሞ የተለዩ ነገሮችን በማድረግ እና በመደገፍ እንዲደሰቱ በማድረግ ህፃናትን በመሸለም በተለያዩ ነገሮች ህፃናትን ስጦታ እንዲያውቁ፣ መስጠትን እንዲያውቁ፣ እንዲለምዱ ይህን ሁሉ የሚያስተምሩ ነገሮችን በማድረግ በዓላችንን በማሳለፍ ላይ እንገኛለን።
መልካም እንግዶቻችን ከጅማ ኢቢሲ ስቱዲዮ አባ አለማየሁ ኃይሌ የጅማ ልደታ ማርያም ካቶሊክ ቤተክርስቲያን ቆሞስ፣ ከሀረር ኢቢሲ ስቱዲዮ ደግሞ ሊቀ ጉባኤ አባ ወልደ ማርያም ተመስገን የሀረር ደብረገነት መድኃኔዓለም ቤተክርስቲያን አስተዳዳሪ፣ እንደዚሁም ደግሞ ከአሶሳ ኢቢሲ ስቱዲዮ ከኢንዝ መካነ ኢየሱስ ቤተክርስቲያን አገልጋይ ኡመት ሀብታሙ፣ ለጊዜያችሁም ለሀሳባችሁም እናመሰግናለን። መልካም በዓል ይሁንላችሁ።
ኢቲቪ 57 በሌሎች ዘገባዎቹ ይቀጥላል። አብራችሁን ቆዩ።
የገና በዓል ልዩ ዝግጅቶች የፕላቲኒየም ደረጃ አጋር በመሆን ያቀረቡላችሁ የአዲስ አበባ ከተማ አስተዳደር ኮሚኒኬሽን ቢሮ፣ ኢትዮ ቴሌኮም፣ አዋሽ ባንክና ቲቲኬ ኢንዱስትሪስ ኃላፊነቱ የተወሰነ የግል ማህበር ናቸው። የወርቅ ደረጃ አጋር የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ።
ከጥንት ጀምሮ በነበረው አብሮነት እስካሁን አብረናለን።
መልካም የገና በዓል፣ እንኳን አደረሳችሁ።
ለባንክ አገልግሎት ፍላጎቶ ዘወትር የሚተጋው ለእርሶ የሚመጥን ዘመናዊነትን ተላብሶ በአቅራቢያው የሚገኘው ታታሪው ንብ ኢንተርናሽናል ባንክ በዓለም አቀፍ ገንዘብ አስተላላፊ ድርጅቶች ከታህሳስ 14 እስከ ጥር 13 2017 በዌስተርን ዩኒየን፣ በትራንስፋስት፣ በመኒግራም፣ በሪያ፣ በዳሃብሺል፣ በጎልደን መኒ ትራንስፈር፣ በካቻ፣ በማስተር ካርድ ከባህር ማዶ የተላከሎትን የውጭ አገር ገንዘብ ለመቀበል ወይም ለመመንዘር አለያም በባንካችን የስዊፍት አድራሻ ንቤታ ገቢ የተደረገሎትን ለመረከብ ሲመጡ እንዲሁም የተለያዩ የውጭ ሀገራት ገንዘቦችን በንብ ባንክ ቅርንጫፎች ሲመነዝሩ በምቾት ተስተናግደው 2% ጉርሻና ተጨማሪ ስጦታ ከላቀ አክብሮትና ምስጋና ጋር ይቀበላሉ።
መልካም የገና በዓል።
ይሰሯል ከልብ እንደ ንብ።
የአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ እንኳን ለብርሃነ ልደቱ በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። ቢሮው አገልግሎት አሰጣጡን በማዘመን፣ ብልሹ አሰራሮችን በመቅረፍ፣ ውጤታማ ተቋማዊ ሪፎርም በማድረግ ቀልጣፋ አገልግሎት ተደራሽ እያደረገ ይገኛል። ተቋማችን ባደረግነው ሁለንተናዊ ሪፎርም እስካሁን ከ40 በላይ አገልግሎቶችን ከእጅ ንክኪ በማላቀቅ የኦንላይን አገልግሎት እየሰጠን ሲሆን ልምዱን ለአስተዳደሩ ተቋማትና ለክልል ከተሞች በማካፈል ላይም እንገኛለን። በተጨማሪም የአርሶ አደሩን የዘመናት ጥያቄ መነሻ በማድረግ አርሶ አደሮች በይዞታቸው ላይ ሰርተው ሀብት እንዲያፈሩ በትኩረት እየሰራን ሲሆን በዓሉ የሰላም፣ የፍቅር፣ የመተሳሰብ እንዲሆንላችሁ መልካም ምኞታችንን እንገልጻለን። በአዲስ አበባ ከተማ አስተዳደር የመሬት ልማትና አስተዳደር ቢሮ።
ሁሌም አዲስ ነገር ከኛ ዘንድ አለ። እንኳን አደረሳችሁ። ቲቲኬ ኢንዱስትሪስ።
ምርትና አገልግሎቱን እያስፋፋ በጥንቃቄና በጥራት የሚያመርታቸውን ደረቅ የልብስ ሳሙናዎችን ስካይ፣ ፒኮሎ፣ ሆም፣ 885 እና ፓምፕኪንን እንዲሁም ስካይ የዱቄትና ፈሳሽ የልብስ ሳሙና፣ መዓዛው አርኪ የሆነ ብሉምና ፋብ የገላ ሳሙናዎችን እያመረተ ያቀርባል። እንኳን አደረሳችሁ። ሁሌም ከገበታው የማይጠፋው ለጾምም ለፍስክም የሚሆነው ገበታ የአትክልት ቅቤ ከበቂ አቅርቦትና ምርት ጋር በአቅራቢያዎት በሚገኝ ሱቅና ሱፐርማርኬት ያገኙታል። መልካም በዓል ከቲቲኬ ኢንዱስትሪስ።
ስለ ሰው ልጆች ፍቅር ሲባል ፈጣሪ አንድያ ልጁን ወደ ዓለም ላከ። በሰው ልጆች ታሪክ ይሄን የሚያክል ስጦታ ከቶም አልተገኘም። እንኳን ለኢየሱስ ክርስቶስ የልደት በዓል በሰላም አደረሳችሁ። ገና የመስጠትን ልህቀት የተማርንበት፣ የማገልገልን ጥግ የተረዳንበት፣ በፍቅር አብሮ የመሰንበትን ጥበብ የለየንበት በዓል ነው። የከተማ አስተዳደራችን በልጆቿ ጥበብ የተዋበች፣ በስሟ ልክ ያጌጠች ውብ አዲስ አበባን ለውድ ነዋሪዎቿ እነሆ ስጦታ ይላል። በአዲስ የከተማ ጽንሰ ሐሳብ ዳግም ውልደቷን በማክበር ላይ ያለች ከተማችን ለነዋሪዎቿ ንጹሕና ጤናማ የመኖሪያ አካባቢን፣ ለአገልግሎት ፈላጊዎች digitalize የሆነ ዘመናዊ ስርዓትን፣ ለጎብኚዎቿ እልፍ የአይን ማረፊያን፣ ለእንግዶቿ ከፊቱም ፍትፍቱም ሳታጓድል በስሟ ልክ ታንጻለች። ተፈጥሮ ቸርነቱን ያልሰሰታት ከተማችን ሁሉ ሰርቶ የሚያተርፍባት፣ ሁሉ በፍቅር አብሮ የሚኖርባት፣ እንግዳ በምቾት የሚሰነብትባት እንድትሆን በሙሉ አቅማችን እየሰራን እንገኛለን። የስራችንንም ውጤት እንዲህ እያየን ነው። ወዲህ ቸር ቀን ለሚጠብቃቸው ተማሪዎቿ የዕለት ምግብን፣ ወዲህ ደግሞ እናቶቻችን በዘመናዊ የገበያ ማዕከላት ውስጥ ግብይት ያደርጋሉ። ወዲህ ጎብኚዎች የድል ታሪኮቻችንን በአድናቆት ሲመለከቱ፣ ወዲህ ደግሞ ነዋሪዎች በምቹ ጎዳና ላይ ይምነሸነሻሉ። ወዲህ አዛውንቶች በዕድሜያቸው አመሻሽ የተመቸ ማረፊያ አግኝተው እፎይ ሲሉ፣ ወዲህ ደግሞ ለሁሉም ዜጋ ፍትሐዊ በሆነች ከተማቸው አይነ ስውራን በዘመናዊ ማዕከል ልባዊ ብርሃን ይገበያሉ። አዲስ ከተማ፣ አዲስ ጽንሰ ሐሳብ፣ አዲስ አገልግሎት። ይህ ከአዲስ አበባ ከተማ አስተዳደር ለአዲስ አበባ ሕዝብ የተቸረ የገና ስጦታ ነው። እንኳን አደረሰን፣ እንኳን አደረሳችሁ። የአዲስ አበባ ከተማ አስተዳደር ኮሚዩኒኬሽን ቢሮ።
ከሰማይሽ በላይ ከራስሽ ብለጪ።
ድርጅታችን ዕለት ደራሽ የእርዳታ ትራንስፖርት ድርጅት ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱና ለብርሃነ ጥምቀቱ በሰላም አደረሳችሁ እያለ መልካም ምኞቱን ይገልጻል። የዕለት ደራሽ የእርዳታ ትራንስፖርት ድርጅት በሀገራችን በተፈጥሯዊና ሰው ሰራሽ አደጋዎች ጉዳት ለደረሰባቸው ዜጎች የእርዳታ እህልና ቁሳቁስ እንዲሁም የልማትና የንግድ ጭነቶችን ለማጓጓዝ የተቋቋመ መንግስታዊ የልማት ድርጅት ነው። ድርጅታችን ባለፉት 26 ዓመታት ባካበተው ልምድ ለሚኖሩት ማንኛውም የደረቅ ጭነት ትራንስፖርት አገልግሎት አስተማማኝና ቀልጣፋ አገልግሎት በተመጣጣኝ ዋጋ ሊሰጡት ዝግጅቱን አጠናቆ ይጠብቆታል። ድርጅታችን በቅርቡ 100 የከባድ ጭነት ተሽከርካሪዎችን ከውጭ ሀገር በማስገባት በአንድ ጊዜ ጭነት የማንሳት አቅሙን ከ80 ሺህ ኩንታል በላይ ያደረሰ በመሆኑ ከወትሮ በተሻለ ጥራት፣ ቅልጥፍናና የዋጋ ቅናሽ ሊያገለግሎ ይፈልጋል። ከዚህም ባሻገር ድርጅታችን ባለው ደረጃውን የጠበቀ የቀላል፣ መካከለኛና የከባድ ተሽከርካሪ ጥገና ጋራዥ የተሽከርካሪ ጥገና አገልግሎት በተመጣጣኝ ዋጋና በላቀ ጥራት ይሰጣል። በመሆኑም ላሎት የደረቅ ጭነት ትራንስፖርትና የተሽከርካሪ ጥገና ፍላጎቶ መፍትሄው ወደ ዕለት ደራሽ የእርዳታ ትራንስፖርት ድርጅት ጎራ ማለት ብቻ ነው። አድራሻ ቃሊቲ ሸገር ዳቦ ፋብሪካ ፊት ለፊት 100 ሜትር ገባ ብሎ። ለበለጠ መረጃ 0926 77 77 76 ወይም 0114 390075 ላይ ይደውሉ። መልካም በዓል። ዕለት ደራሽ የእርዳታ ትራንስፖርት ድርጅት።
ኢቲቪ 57 በልዩ የበዓል ዝግጅቱ አሁንም ቆይታው እንደቀጠለ ነው። ከዋናው ስቱዲዮ መታሰቢያ ደረጀና ተመስገን በየነ ዜናዎችን እየመራን ከእናንተ ጋር ቆይታ እያደረግን ነው። ከዋናው ስቱዲዮ የነበረንን ቆይታ ለጊዜው እዚህ ላይ ቆም እናደርግና ወደ ጅማ ተጨማሪ የይዘት ምንጭ ወደ ሆነው የኢቢሲ ስቱዲዮ ደግሞ እንሻገራለን። በዚያ ሪሳ ሎፒዮ እየጠበቀችን ትገኛለች። ተጨማሪ በዓል ላይ ትኩረታቸውን ያደረጉ ዘገባዎችን አካታለች። ሪሳል፣ እንዴት አምሽተሻል? እኔና ተመስገን እንኳን አደረሰሽ ብለን የአየር ሰዓት አስረክበናል።
አመሰግናለሁ መቲና ተመስገን፣ እንኳን አብሮ አደረሰን። ጤና ይስጥልን ተመልካቾቻችን፣ እንደምናመሻችሁ። ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ልደቱ በሰላም አደረሳችሁ። ተጨማሪ የይዘት ምንጭ ከሆነው ጅማ ስቱዲዮ ያዘጋጀናቸው ዜናዎች ወደ እናንተ እናደርሳለን። ከዜናዎቹ ጋር ኢሳሎፒዮ ነኝ። አብራችሁን ቆዩ። የክርስትና እምነት ተከታዮች ከኢየሱስ ክርስቶስ መወለድ ከሞት ወደ ሕይወት የተሻገሩበት፣ ደህንነት ያገኙበት በመሆኑ በጾም በጸሎት ማሳለፍ ባለፈ በዓሉን በድምቀት ያከብሩታል። የኢየሱስ ክርስቶስና ሰላም ለሰው ልጆች በሚል ነጻነት ፍቅሩ ያዘጋጀችው ዝግጅት አለ። ተከታትለን እንመለስ።
መጽሐፍ ቅዱስ በትንቢተ ነቢያት የተነገረለት፣ የሰውን ልጆች በጥንተ ተፈጥሮ የፈጠረ የእግዚአብሔር ልጅ ሰውን ለማዳን ሰው ሆኖ የተወለደበት ዕለት ነው ይለዋል የኢየሱስ ክርስቶስን የልደት በዓል። በኢትዮጵያ በክርስትና እምነት ተከታዮች ዘንድ በድምቀት ከሚከበሩ ሃይማኖታዊ በዓላት መካከል የኢየሱስ ክርስቶስ የልደት በዓል አንዱ ነው።
ኢየሱስ ክርስቶስ ለምን ተወለደ ብለን ስንል ስለ ሰላም ተወለደ። ምክንያቱም የኢየሱስ ክርስቶስ መወለድ ልደት ብለን ስንል የዓለም ቁልፍ ችግር የተፈታበት እግዚአብሔራዊ መፍትሄ ማለት ነው። ኢየሱስ ክርስቶስ ተወለደ ብለን ስንል ወደ ሰማይ የሰው ልጅ መሄድ በተሳነው ጊዜ ሰማያዊው አምላክ ወደ ሰው ወረደ። የሰው ልጅ ሰውነቱን እግዚአብሔርን በማክበር ምክንያት ባለማክበር ምክንያት ሰው መሆኑን ሰው ባልጠበቀ ጊዜ እግዚአብሔር የሰው ልጅ ሆኖ ወደ ሰው የመጣበት፣ ይሄም ቁልፍ ጉዳይ እንግዲህ እግዚአብሔር የዓለምን ችግር የፈታበት፣ ደካማው ሰው መንፈሳዊ ኃይል፣ ሰማያዊ ስልጣን፣ እንዲሁም ሰማያዊው አምላክ ደግሞ ምድራዊ ሰው ተብሎ የተጠራበት፣ በተዋህዶ ተገልጦ አምላክ ወሰብ ተብሎ የተጠራበት ትልቅ ምስጢር ነው ማለት ነው።
የጌታችን የመድኃኒታችን ኢየሱስ ክርስቶስ መወለድ ሰላምን ብቻ ሳይሆን እርቅን፣ ምሕረትን ያገኘንበት ትልቅ ምስጢር ነው እኛ የምንለው።
ጌታችን መድኃኒታችን ኢየሱስ ክርስቶስ በሱ መወለድ ምክንያት ዓለም አርፋለች። በሱ መወለድ ምክንያት ከእግዚአብሔር ጋር መታረቅ ሆኖልናል። በሱ መወለድ ምክንያት ምድር ሰላም አግኝታለች። በሱ መወለድ ምክንያት ቤተ ክርስቲያን በዚህ ምድር እንድትኖር ምክንያት ሆኗል።
ለክርስትና እምነት ተከታዮች የክርስቶስ መወለድ ለሰው ልጅ ከሞት ወደ ሕይወት፣ ከመርገምት ወደ ድህነት የተሸጋገረበት፣ ከአምላኩም የታረቀበት ተደርጎ ይወሰዳል።
በዓለም ላይ የነበረውን ችግር ማስወገድ ነው። በዓለም ላይ የተመሰረተውን የጠብ ግድግዳ ማፍረስ ነው። በዓለም ላይ የነበረውን መራራቅ ማጥፋት ነው። ስለዚህ ተዋህዶ ከሰላም ጋር ያለው ግንኙነት ተዋህዶ የዓለም ችግር የተፈታበት፣ መራራቅ የተወገደበት፣ እርቅ ሰላም የተመሰረተበት፣ መቀራረብ የታየበት፣ የጠፋው የማይታየው አምላክ ተገልጦ የጠፋውን ሰላም የመለሰበት ትልቅ የዓለም ስጦታ ነው ማለት ነው። እና ልደትን ስናስብ እግዚአብሔር አብ ልዩ ፍቅሩን በክርስቶስ በኩል ለዓለም የሰጠበት ልዩ ቀን ነው ማለት ነው። ይሄ ቀን የዓለም ችግር የተወገደበት ቀን ብለን እናስባለን።
በሀገራችን በኢትዮጵያም ላይ እግዚአብሔር ይመስገን ሀገራችን ኢትዮጵያ የክርስትናን እምነት ከተቀበለች ብዙ ዘመናት አልፈዋል። በሐዋርያት ዘመን ነው ክርስትናን የተቀበለችው ሀገራችንና ከዛን ጊዜ ጀምሮ የጌታችን ኢየሱስ ክርስቶስን ልደት ከሰላም ጋር አቆራኝታ ነው የምታየው ቤተክርስቲያናችን።
የምስራች ካል መልካም ነገር አለ ማለት ነው። ኢየሱስ ክርስቶስ ራሱ የመልካም ነገሮች ጅማሬ ነው። ኢየሱስ ክርስቶስ ራሱ የምስራች ነው። ለእኛ ለሰው ልጆች የምስራቻችን ነው እና ያንን መሰረት በማድረግ ነው ለምድራችንም ሰላም፣ ለቤተ ክርስቲያን ሰላም፣ ለትውልዱ ሰላም ሊሆን ኢየሱስ ክርስቶስ ወደዚህ ምድር መጥቶልናል።
የሰው ልጅ ወደ ላይ መሄድ ባልቻለ ጊዜ እግዚአብሔር ወደ ታች መጣ። ስለዚህ አንዳንዴ የመፍትሄው አካል ዝቅ ወዳሉት ቦታ መሄድን ችግር እንዲፈታ አንዳንድ ጊዜ በነበርንበት ስፍራ ላይ ብቻ ሆነን ችግር ላንፈታ እንችላለን። በነበርንበት እሳቤ ላይ ብቻ ሆነን ችግር ላይፈታ ይችላል። ስለዚህ ካለንበት ልዕልና ዝቅ ማለትን አሁን ክርስቶስ የዓለምን ችግር ለማስወገድ የመረጠው መንገድ ዝቅ ማለትን ነው። ምክንያቱም ሰው ከፍ ማለት ስላልቻለ ያለው አማራጭ እግዚአብሔር ወደ ሰው ዝቅ ማለት ነው። ከዚህ የምንወስደው አንዳንድ ችግሮች ዝቅታን ይፈልጋሉ።
የእግዚአብሔርን አስተምሮ በመከተል ከጥላቻ ይልቅ ፍቅርን፣ ሰላምና እርቅን ማስቀደም የኢየሱስ ክርስቶስ ልደት ምሳሌ ስለመሆኑ የሃይማኖት አባቶች በአስተምሮታቸው ያነሳሉ።
ወደኛ ስናመጣው አሁን ብዝሃነት ያለን ሀገር ነን። ብዙ ብሔር ብሔረሰቦች፣ የተለያዩ እምነት፣ የተለያየ ቋንቋ ተናጋሪዎች ነን። የተለያየው ቋንቋ፣ የተለያየው ባህል፣ የተለያየው የብሔር እንበለው ብቻ እያንዳንዱ የጎሳ መገለጫ እንዳለ ሆኖ ነው አንድ መሆን ይቻላል። እንዴት? ኃይለኛው ለደካሞቹ መከታ ሆኖ፣ ደካማው ደግሞ በኃይለኞቹ ክብር ተገልጦ ማንነት ሞገስ ሆኖት አንድ መሆን ይቻላል።
ሰላምን ለማግኘት ሰው እንደ ጌታው እንደ ጌታችን ኢየሱስ ክርስቶስ ራሱን በትህትና ማስገዛትና ከፍጥረታት ሁሉ ጋር በህብረት መኖር። ጌታ የተወለደበት ቦታ ላይ በረት ውስጥ በሬም ነበር፣ አህያም ነበር፣ በጎች ነበሩ፣ እረኞች ነበሩ። በኋላ ላይ የጌታ ስጦታ ስለሆነ ንጉሶችም መጥተዋል ስጦታ ለመስጠት ለጌታችን ለመድኃኒታችን ኢየሱስ ክርስቶስ።
ሰላምን የምንሰብከው አንደኛ መጽሐፍ ቅዱሳዊ ሕግ ስለሆነ ነው። ሰላማዊ ሰዎች የምንሆነው መጽሐፍ ቅዱሳዊ ሕግ ስለሆነ ነው። የሰላም መልእክተኞችም የምንሆነው መጽሐፍ ቅዱስ ስለሚያዘን ነው። ሌላው መጽሐፍ ቅዱስ እንደሚያዘን ሰላማዊ ሰዎች ሆነን የሰላም አምባሳደር ስንሆን፣ የሰላም መልእክተኛ ስንሆን ሀገራችን ታርፋለች። ትውልዱ ጦረኛ ሆነ።
ሰላምና ፍቅር፣ ነጻነት፣ አንድነት የታወጀበት፣ ድህነት የተገኘበት የኢየሱስ ክርስቶስ ልደት የሰው ልጅ በምድራዊ ኑሮ ምሳሌ አድርጎ ሊኖረው ይገባልም የሚለው ሃይማኖታዊ አስተምሮ ነው።
በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሃይማኖታዊ በዓላት ከሌላው ዓለም በተለየ የቀን አቆጣጠርና ስርዓት ይከበራሉ። የኢየሱስ ክርስቶስ የልደት በዓል በተለየ ሃይማኖታዊ ስርዓት ከሚከበሩ በዓላት አንዱ ነው።
ለመሆኑ የልደት በዓል ከሌላው ዓለም በተለየ በየዓመቱ ታህሳስ 29 ለምን ይከበራል? በበዓሉ ወቅት የሚከወኑ የኢትዮጵያ ኦርቶዶክስ ተዋሕዶ ሃይማኖታዊ ስርዓቶች ምንድን ናቸው? ከተከታዩ የማህሌት ታደለ ዘገባ ተከታትለን እንመለስ።
የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እንደሚታወቀው የራሷ የሆነ ቁጥር፣ ቀመር፣ ታሪክ፣ ትውፊት፣ ሕግ፣ ስርዓት፣ አመራር ያላት ቤተክርስቲያን ናትና ይህም ደግሞ ቀደም ሲል በሕገ ልቡና ከዚያም በሕገ ኦሪት አሁንም በሐዲስ ኪዳን የምትመራ የራሷ የሆነ የቀን፣ የዘመን፣ የዓመታት፣ የዕለት መቁጠሪያ ያላት ቤተክርስቲያን ናት እና አትገናኝም። ከሌላው ብዙ የምትለይበት አላት። ቀደም ሲል በትንቢተ ነቢያትም ይወርዳል ይወለዳል ተብሎ ቀጠሮ ተሰጥቶታል። ለማን? ለሰው ልጅ ማለት ነው። እና ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክት ምዕራፍ 4 ቁጥር 4 ላይ ወአመ በጽሐ ዕድሜሁ ፈነወ ወልዶ ዋሂደ ወተወልደ እምብእሲት ይላል። ቀጠሮ በደረሰ ጊዜ አንድ ልጁን ተቀዳሚ ተከታይ የሌለው ልጁን ውረድ ተወለድ ሙት ተሰቀል ብሎ ወደዚህ ዓለም ላከው። እሱም ከሴት ተወለደ ይላል። እሷም ድንግል ማርያም ናት። እና ያ ራሱን የቻለ ቁጥር አለው። እሱም ቁጥር ስንት ነው ሲባል 5500 ዘመን ነው። እና የኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን 13 ወር ነው እንግዲህ ቆጥራ የምትሰጠን። ሌሎቹ 13 ወር የላቸውም። እኛ አሁን 13ኛው ወር ወርሃ ጳጉሜን 6 ይሆናል፣ 7ም የሚሆንበት ጊዜ አለ፣ 5። እነዚህን ዕለታቶች እንቆጥራለን እና በወርሃ ጳጉሜን አምስተኛው ቀን ዕለተ ምርያ ይባላል። ያ ዕለተ ምርያ ማለት ዘውቱ ዕለተ ልደት ጌታችን መድኃኒታችን ኢየሱስ ክርስቶስ የሚወለድበት ዕለት ነው። ልዩነቱ ራሱ የ7 ዓመት ያህል ነው። እነሱ አሁን አንዳንድ ጊዜ 31 ያከብሩታል ወራቸውን፣ ወደ ኋላም ያከብሩታል። በእርግጥ የሚያከብሩት በዚህ ወር ነው። ኢየሱስ ክርስቶስ እረኞች የነበሩባት ላሞች፣ በጎች ያሉባት በዚያች ቦታ ነው የተወለደው እና ቤተክርስቲያናችን ያንን የምታከብረው እንግዲህ በጎለ እንስሳ ተወድየ አማ ንግሱ ተሁፈየ ወከመ ሕፃናት ለሃወ በከየ። በጎለ እንስሳ ማለት እንስሳዎች በሚያድሩበት በበረት በግርግም ተወለደ። ወከመ ሕፃናት እንደ ሕፃናት ደግሞ አለቀሰ። እና ይህንን ምስጢራት በማሰብ በማዘከር ወንጌልን በማስተማር በተለይም ደግሞ በቅዱስ ያሬድ ማህሌት ነው። እንግዲህ በቅዱስ ያሬድ ስርዓት ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በዓላቶቿ ሁሉ ደምቀው የሚታዩት አሸብርቀው የሚታዩት ቅዱስ ያሬድ ነው የሚመራው። ከዋዜማ ጀምሮ እምርሁቅ ብሔር ይልና እንግዲህ በሚወለድበት ጊዜ የጥበብ ሰዎች መጥተዋል። ሰብአ ሰገል የሚባሉት በኮከብ ተመርተው ሲወለድ ኮከቡ ሲወጣ ኮከቡ እያመራ እየመራ አድርሷቸዋል። እና ወርቀ በእንተ መንግስቱ፣ ዕጣነ በእንተ ክህነቱ፣ ከርቤ በእንተ ሞቱ። ንጉሥ ስለሆነ የተወለደው ወርቅ ገበሩለት። ሊቀ ካህናት ስለሆነ የተወለደው ዕጣን ገበሩለት። ከርቤ ደግሞ የተሰበረውን የሚጠግን አንድ የሚያደርግ ስለሆነ እሱም የተለያዩትን አንድ ሊያደርግ። ስለዚህ ከሌላው ዓለማት የምንለይበት እኛ በዋናነት ትልቁ መሰረታችን ቅዱስ ያሬድ ነው። ቅዱስ ያሬድ በምንድን ነው ሲባል በዜማው በምስጢሩ ይህንን በወንጌል ላይ የተጻፈውን የተቀመጠውን በጎል ሰከበ በአጽርቅ ተጠቅለለ ውስተ ማኅፀነ ድንግል አደረ ዮም ተወልደ እግዚእ ወመድን ቤዛ ኩሉ ዓለም እያል በዜማ የራሱን የቻለ ስርዓተ ዜማ አለን ማለት ነው። ምስጋናውም ሌሊት ነው፣ ማሕሌቱም ቅዳሴውም የተለየ ነው ማለት ነው። ቤዛ ኩሉ ዓለም ዮም ተወልደ፣ ዮም ተወልደ ከሳቴ ብርሃን፣ ዮም ተወልደ ቤዛ ኩሉ ዓለም፣ ዮም ተወልደ መድኃኔ ዓለም። ቤዛ ኩሉ ዓለም ማለት የዓለም ሁሉ መድኃኒት፣ ዮም ተወልደ መድኃኔ ዓለም የዓለም ሁሉ መድኃኒት፣ ዮም ተወልደ ከሳቴ ብርሃን ጨለማውን ብርሃን የሚያደርግ ተወለደ።
በልዩ ልዩ ዝማሬ በግዕዝ፣ በዕዝል፣ በአራራይ፣ በስርዓተ ማሕሌት፣ በቅዳሴው፣ በምስባኩ፣ በወንጌሉ ቤተክርስቲያናችን ታከብራለች ማለት ነው። በስርዓተ ቅዳሴ፣ በስርዓተ አምልኮ፣ በዝማሬ፣ በቅዳሴ፣ የተጣላ በመታረቅ፣ የታመመን በመጠየቅ፣ ቤተክርስቲያን በመምጣት ልዩ አለባበስ አለን፣ ልዩ ስርዓት አለን። በተለይ ወደ ቅዱስ ላሊበላ ብንሄድ ልክ እንደ ኖሎትና እንደ መላእክቱ ነው እየተቀባበሉ ሲያመሰግኑ እናያለን ማለት ነው።
የኢየሱስ ክርስቶስ የልደት በዓል በተለያዩ ባህላዊና ሃይማኖታዊ ክዋኔዎች ለዘመናት ሲከበር ቆይቷል። ሪፖርተራችን ማሪያ አለሙ በልደት በዓሉ የሚከወኑ ባህላዊ የገና ጨዋታና መንፈሳዊ ስርዓቱን ወደ ኋላ መለስ ብሎ ያስቃኘናል። ተከታትለን እንመለስ።
የገና ጨዋታ በኢትዮጵያ መቼ እንደተጀመረ በጽሑፍ የተደገፈ መረጃ ባይኖርም ከኢየሱስ ክርስቶስ ልደት በፊት ይዘወተር እንደነበር በአፈ ታሪክ ይነገራል። ይሁን እንጂ ጨዋታው በይበልጥ መካሄድ የጀመረው እረኞች በያዙት የገና ዱላ እየተጫወቱ ሳለ የኢየሱስ ክርስቶስን መወለድ በመስማታቸው እንደሆነም ይገለጻል።
የገና ጨዋታ መቼ ተጀመረ የሚለውን ነገር ስናነሳ አንዳንዶቹ ከክርስቶስ ልደት በፊት ነው ይላሉ። አንዳንዶቹ ደግሞ ከክርስቶስ ልደት መወለድ በኋላ ነው ይላሉ። ነገር ግን ዋናው ጭብጥ መረጃ ተይዞ የተገኘውን እንደ ማብራሪያ ከክርስቶስ ክርስቶስ ተወለደ፣ እረኞች ጨፈሩ፣ ዘለሉ፣ አወደሱ፣ አመሰገኑት በሚለው የጥንት አባቶች በሱ ተያያዥነት እየተዘወተረ ከዕለት ወደ ዕለት እያደገ መጥቶ የገና ጨዋታ የጥንት ኢትዮጵያን የሚገዙ አባቶች ከዚህ በመውረስ ባህሉን፣ ወጉን፣ ስርዓቱን እያስፋፉት እነሆ እስከ ዛሬ ድረስ ይህን የገና ባህል እየተከበረ መጥቷል ማለት ነው።
ታዲያ ከወርሃ ታኅሳስ ጀምሮ እስከ ጥር አለፍ ሲልም እስከ ክረምቱ መግቢያ ይጫወቱት እንደነበር የሚያሳዩ መረጃዎችም አሉ። የገና ጨዋታ በስፋት የሚካሄደው መኸር በተሰበሰበበት አካባቢ ለጥ ባለ ሜዳ ላይ ከሰዓት በኋላ ሩሯ ላይን መታየት እስከቻለችበት ጊዜ ድረስ ነው። ጨዋታው የሚካሄደው በሁለት የቡድን አባላት መካከል ሲሆን የገና መጫወቻው ደግሞ ከጫፉ ቆልመም ያለ እንጨት ወይም በትር ሲሆን ይህም ገና በመባል ይጠራል። የመጫወቻ ኳስ መሰሉ ደግሞ ከቆዳ የተሰራው ጥንግ ወይም ከዛፍ ስር የተሰራው ደግሞ ሩር የሚባለው ድቡልቡል ቅርጽ ያለው ሆኖ የተዘጋጀ ነው። ጨዋታውን ከሕፃን እስከ አዋቂ፣ ከጌታ እስከ ሎሌ ያለ ዘር ቀለምና የኑሮ ደረጃ ልዩነት ሁሉም ይጫወቱታል።
ለመሆኑ የምታውቁት ጨዋታ ይኸው ጨዋታ ብቻ ነው? አዎ እማዬ፣ እኛ የምናውቀው ጨዋታ ይህንኑ ብቻ ነው። እስቲ እርሶ ደግሞ የሚያውቁትን ጨዋታ ያጫውቱን። ማ? እርሶ። እኔ ያችን እማ ሆይ።
የገና ጨዋታ የሁሉም መሆኑን ለመግለጽ በገና ጨዋታ የለም ሎሌ ጌታ፣ በገና ጨዋታ አይቆጡም ጌታ እየተባለ ይዜማል።
በገና ጨዋታ አይቆጡም ጌታ። አባቶች ተጋጣሚዎችን ይዘው በሚገቡበት ጊዜ ያስጀምራሉ። አጋጣሚ ሆኖ ያ እሩር ከመታቸውም አይቆጡም። በቃ ጨዋታ ነው፣ የወጣቶች ጨዋታ ስለሆነ ያው ጌታን ልደቱን የምናስታውሰው በዚህ በዓል ነው።
ጨዋታው ላይ አደጋ እንኳን ቢደርስ ተጎጂው ቂም በቀል የማይይዝበት ተናፋቂ የበዓል ትዕይንት ነው የገና ጨዋታ። በዓሉ ኢየሱስ ክርስቶስ ለሰው ልጆች ትሕትና፣ ፍቅርን ምሳሌ በመሆን ያሳየበት ስለመሆኑ የቤተ ክርስቲያኗ የሃይማኖት አባቶችና መምህራን ይገልጻሉ። ይህ የኢየሱስ ክርስቶስ የልደት በዓል በባህላዊ የገና ጨዋታ ብቻ ሳይሆን በመንፈሳዊ ስነ ስርዓትም በክርስትና እምነት ተከታዮች ዘንድ በተለያዩ ሃይማኖታዊ ክዋኔዎች ይከበራል።
ተመልካቾቻችን ከዚህ ከጅማ ስቱዲዮ ያዘጋጀናቸው ዜናዎች ተጠናቀዋል። መልካም ምሽት ይሁንላችሁ። ወደ ዋናው ስቱዲዮ ወደ ተመስገንና መታሰቢያ ልመልሳችሁ። መልካም ምሽት ይሁንላችሁ።
ሪሳል ከኢቢሲ ጅማ ስቱዲዮ እናመሰግናለን። መልካም ምሽት ይሁንልሽ። መልካም በዓል።
ነገ በአዲስ ቀን የዜና ሾው የሀገር ጉዳይ በኢትዮጵያ ዲጂታል ኢኮኖሚ ግንባታ ውስጥ ትልቅ ትኩረት የተሰጠውን ብሔራዊ ዲጂታል መታወቂያን እናነሳለን። ፋይዳ በሚል መጠሪያ ምዝገባው ከ2015 ዓ.ም ጀምሮ እየተከናወነ የሚገኘውን ብሔራዊ ዲጂታል መታወቂያ ለእያንዳንዱ ዜጋም ሆነ እንደ ሀገር የሚያስገኛቸው ጠቀሜታዎች ምንድናቸው ስንል ማብራሪያ እንጠይቅበታለን። ይህ ብሔራዊ መታወቂያ መሰረታዊ የሰብአዊ መብቶችን ለማረጋገጥና የአገልግሎት ተደራሽነትን ለማሻሻል አስፈላጊ መሆኑ ይገለጻል። የፋይዳ መታወቂያ በአንድ ሰው አንድ ማንነት መርህ ላይ የተመሰረተ በመሆኑ ደህንነቱ የተጠበቀና ደረጃውን የጠበቀ መታወቂያ በማቅረብ የማጭበርበር ድርጊቶችን ለመከላከል ምን ያህል ይረዳል ስንል በሀገር ጉዳይ ምላሽ እናሰጥበታለን። በአዲስ አበባ ብሔራዊ ዲጂታል መታወቂያ ያልያዘ ግለሰብ የባንክ ሂሳብ መክፈት እንደማይችል መገለጹ ችግሮችን አይፈጥርም ወይ ስንልም የሚመለከታቸውን አካላት እንጠይቃለን። የብሔራዊ ዲጂታል መታወቂያ በተሞላ ተደራሽ ባልሆነበት ሁኔታ እንደዚህ አይነት አሰራሮችን መተግበር ከውጤታማነት አንጻር በሀገር ጉዳይ እንፈትሻለን። ለብሔራዊ ዲጂታል መታወቂያ የተመዘገቡ ግለሰቦች በፍጥነት መታወቂያው በእጃቸው እንደማይገባ የሚያነሷቸው የአገልግሎት አሰጣጥ ክፍተቶችና መፍትሄዎችን እያነሳን የሚመለከታቸውን የዘርፉ ባለሙያዎችና የመንግስት የስራ ኃላፊዎችን ስቱዲዮ ጋብዘን በአዲስ ቀን የሀገር ጉዳይ ማብራሪያና ምላሽ እንጠይቃለን። አዲስ ቀን ይህንን የሀገር ጉዳይ ጨምሮ ሌሎች ጥንቅሮችንም ይዞ ነገ ከጠዋቱ 1 ሰዓት እስከ 3 ሰዓት ከነጻነት ፍቅሩና ሀብታሙ ተክለስላሴ ጋር ይጠብቃችኋል። አዲስ ቀን።
ኢቲቪ 57 ከዋናው ስቱዲዮ ይቀጥላል። ወደ ሌሎች ጉዳዮቻችን እንሻገራለን። የኢየሱስ ክርስቶስ የልደት በዓል በሩሲያ ኦርቶዶክስ እምነት ተከታዮች ዘንድ በድምቀት ተከብሯል። በሩሲያ በተከበረው የኢየሱስ ክርስቶስ ልደት በዓል ላይ ፕሬዝዳንት ቭላዲሚር ፑቲን ተገኝተው የመልካም ምኞት መልእክታቸውን አስተላልፈዋል። የኢየሱስ ክርስቶስ ልደት በዓል በዓለም በሚሊየን የሚቆጠሩ ሕዝቦች በናፍቆት ጠብቀው የሚያከብሩት ነው ያሉት ፑቲን በዓሉ ለእምነቱ ተከታዮች የደስታ፣ የተስፋና የመልካም ሀሳብ ምንጭ ነውም ብለዋል። ፕሬዝዳንት ፑቲን ለመላው የእምነቱ ተከታዮችም የእንኳን አደረሳችሁ መልእክት አስተላልፈዋል።
ከበዓሉ ዜና ውጪ በከሰም ግድብ አካባቢ የሚኖሩ ህብረተሰቦችን ወደ ሌላ አካባቢ የማስፈሩ ስራ እየተሰራ እንደሚገኝ ተዘገበ። በአዋሽ ፈንታሌ ወረዳ በሚገኘው የከሰም ግድብ አካባቢ የሚኖሩ የአርብቶ አደር ማህበረሰቦችን ሌላ አካባቢ ላይ የማስፈር ስራ የተሰራ እንደሚገኝ በዞኑ የተቋቋመው ኮማንድ ፖስት ነው ያስታወቀው። የከሰም ግድብ የመሬት መንቀጥቀጡን እንዲቋቋም ታስቦ በትላልቅ አለቶችና አሸዋ የተሰራ ግድብ በመሆኑ በሬክተር ስኬል እስከ 7 የሚደርስ የመሬት መንቀጥቀጥን የሚቋቋም ግድብ መሆኑን የከሰም ግድብ አስተዳደር ተወካይና የግንባታ አማካሪ መሐንዲስ ቢንያም ውብሸት ተናግረዋል። ግድቡ በ1997 ዓ.ም የግንባታ ስራው ተጀምሯል። በ2012 ዓ.ም ደግሞ አገልግሎት መስጠት መጀመሩን የገለጹት አቶ ቢንያም በመሬት መንቀጥቀጡ እስካሁን ግድቡ ላይ የደረሰ ምንም አይነት ስጋት አለመኖሩን ነው የጠቀሱት። በግድቡ በታችኛው አካባቢ የሚኖሩ አርብቶ አደሮች ወደ ሌላ አካባቢ እንዲሰፍሩ በማድረግ የሰብአዊ ድጋፍ እየተደረገላቸው እንደሚገኝ በዞኑ የኮማንድ ፖስት አስተባባሪው አቶ አህመድ ኢብራሂም ገልጸዋል። የከሰም ግድብ 500 ሚሊዮን ሜትር ኪዩብ ውሃ የሚይዝ ሲሆን 94 ሜትር ቁመት እንዳለውም ነው የተገለጸው። በአጠቃላይ ግድቡ ከ20 ሺህ ሄክታር በላይ መሬት ለማረስ የሚያስችል አቅም ያለው ግድብ ስለመሆኑ መጠቀሱን ነው ሪፖርተራችን ሁሴን መሐመድ የዘገበው።
ተመልካቾቻችን፣ ኢቲቪ 57 በልዩ ዝግጅትና አቀራረብ የኢየሱስ ክርስቶስ የልደት በዓልን ታሳቢ ያደረጉ የተለያዩ ዘገባዎችን አካቶ ከእናንተ ጋር ቆይታ አድርጓል። የነበረን ጊዜ ተጠናቀቀ።
ምሽት 12 ሰዓት ላይ ጀመርን። አሁን ደግሞ 3 ሰዓት ላይ አጠናቀቅን። ለመላው የክርስትና እምነት ተከታዮች መልካም የኢየሱስ ክርስቶስ የልደት በዓል እንመኛለን። ምርጫችሁን የኢትዮጵያ ቴሌቪዥን ስላደረጋችሁም እናመሰግናለን። ተመስገን በየነና መታሰቢያ ደረጀ ከእኛ ጋር ስለነበራችሁ እናመሰግናችኋለን። ሰላም።